አሁን ሙሉ ቀንም እና አበባውም ሌቦቹን በሙሉ አስራለሁ ብያለሁ። እዙ ላይ እስካሁን ስንጨቃጨቅ ነው የቆየ ነው። እዙ ጥርስ የሌለው አንበሳ ነው፣ ውሳኔ መስጠት አይችልም። እኔ ግን ስሜቴን ወንበሩን አከብራለሁ። አብራችሁ ላይ ያላችሁ ጥሩ ጥሩ ጓዶች ስላላችሁ ይህ ትዕዛዝ የወረደው ከመከታው ነው። መከታው አላወረድኩም እንኳ ቢል ይህን ትዕዛዝ የተደረገውን ድርጊት ማገድ ነበረበት፣ ደውሎ ማገድ ነበረበት። ተካክተናል። እኔ እንደ አማራ ነው በመርህ ነው የምሰራው። እዙ መጀመሪያ ማዕከላዊ መቀመጫ የለው፣ ሁለተኛ ማዕከላዊ አመራር ውክልና የለው። በዙም አላምንም። እዙ ጋር እንድትመጣ አሉኝ። አሁን አጃቢ ላክልህና ምናምን። እኔ የትም እኔ ስልጣንና ገንዘብ አጃቢነት አይደለም የምፈልገው። ስለዚህ በሚያወጣ ይልክ ወጥቷል። የወንድ ልጅ ጥግ ያላቸው ልጆች ቀጥ ብለው ቆመዋል። ሌባን እናስራለን ብለዋል። እየተፈለጉ ነው። ሙሉቀንን ካገኘሁት ይታሰራል። ከዩኒቨርሲቲ ፕሬዚዳንቱ የተቀበላትን 26 ሚሊዮን ብር የት የት እንዳረጋት ስንትም መብላት ይችላል። መቃመም አርዶ መብላትም ይችላል። ከመጀመሪያው ጀምሮ ተጉዘን ከመጣን ጊዜ ጀምሮ ሰዎች በእጃዙር ያደረጓትን ሴራ በሙሉ ያው መከታውንም በልኩ ተነጋግረናል። ክሬም በጥሻለሁ። እኔ የወጣሁት ለመከታው ለምናምን አይደለም። አሁን ያለሁት ተወንዝ ወዲህ ክፍለ ጦር አመራር ነኝ የሚል ጃራ ወንዝን እንደማይሻገር መግለጫ ሰጥተናቸዋል። እኛ ግን ተሻግረናል፣ እንሻገራለን። አማሃን ደብድበውታል። አማሃን አሁን እናወጣለን፣ ሄደን እናስፈተዋለን ብሏል ጦሩ። አሁን ጦሩ እንዳይመታታ በሚል ነው። ጦሩ ከዳር እስከ ዳር ከወዲያ በነ ግርማ በዛ በቢራባ በኩል ያለውን ጦር ተደዋውለናል። እኛ የጀግና ከፍቶ የሆነ አንድ የሆነ ቤት መከራ ነበር ቤተሰብ አካባቢ እዛ ዝን ላይ አዘነተኛ ባለበት ነው መጥተው መጠበቂያ ከፍተው ከበባ ያደረጉብኝ። ያው እኔም እጄን አልሰጥም ብዬ ነው የወጣሁት። እናስቻለውን ከኋላ በፋል አጥምደው ልቀቅ አሉት። እንደምትሰራው ልቀቅ አሉት።
እናስቻለው ከማን ጋር ናቸው?
እንዴ እንዲህ ከእኔ ጋር ማን? እኔ እኮ የግል ዓላማ የለኝም። እኔ አንተ ወንድም የግል ዓላማ ፊት አልሰጥም። ራሱ ለቃ ልዩ ዘመቻው ነው ከኋላ ያስለቀቀው አስቻለው ነው። ለጠርገህ ነው ውጣ አለው። ከኋላ መጥተው እንዳለ ቤቱን በሙሉ መሬት አስይዞ ያለሁበትን መኖሪያ እዛ አንድ የሆነ ቤት ሆኜ ማለት ነው። እኔ ደግሞ ምንም አላወቅኩም። እዛም አሁን ከደበደብ ነው አይለቀንም ብለው ነው በቃ። ሙሉ ቀን ነው አዛዡ። ሙሉ ቀን የሚባል ግሴት የነሱ ሰላይ። ስለዚህ እኔ ገና ችግሩ ሳይፈጠር ፖለቲካ እንዳይበላሽ እባካችሁ ለአማራ ክብር ሲባል ብዬ ነበረ። አሁን ደግሞ ሁሉም እየተደበቀ በስልክ ዳኝነት እየተሰጠ ቁጭ ልል ቹቹ ምን አለ? ይምጡ አላቸው። እዚህ መፍትሄ እንድንሰጣቸው ይምጡ። እኔ መፍትሄ ከቹቹ ላገኝ ይህ አይ ወንድ።
እኔ እኮ ይብዛ ነግሬህ ነበር፣ አላዳመጥከኝም እንጂ አይቸው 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 መጨረሻው ግን እንደሚያጠፉንና ፈሪዎች ስለሆኑ እነኚህ ፈሪ ሰዎች እንደሚያጠፉን ስለማውቀው ነው።
እና ቶሎ አሉኝ። መጥቼ የቁም እስረኛ ልሆንላችሁ አይ ሙሉ ቀን ከመጣ ጀምሮ አበበ አረጋይን 500ውን አስበላ፣ ጭምብሬን በትኖ መጣ። ሙሉ ቀን የማይመለከተው ደራን አሳምነው ጽጌን ገነጠሉት። አሁን ሰሞኑን 30 ክላሽ የታጠቁ ልጆች በቃ ይሄ ትግል አያዋጣም ብለው ሄዱ።
ቁም እስረኛ የምስራቅ አማራ ፋኖ የቁም እስረኛ አድርገዋቸው ጠቅላላ ደውለው ይኸውና እንዳሉ ሆ ብለው እየመጡ ነው ወደ እኔ።
በጣም ጥሩ ይምጡ።
አባታችን አንተ ነህ፣ ከወሎም ያመጣህን አንተ ነህ፣ እንሄዳለን ብለው የታባህ ነው የምትሄደው? እዚህ እንደ ግመል ወደኋላ ነው የምሸነው። ማን ነው እዚህ የተቀበለው? መጀመሪያ ሲያመጣህ ማን ነው ብለህ ብያቸው እነሱ አንሄድም ብለው ጠቅላላ አሁን ሆ ብለው እየመጡ ነው ወደ እኔ።
በቃ እንደዛ ነው። እኔ ዛሬ ጨርሻለሁኝ። ተነጋግረናል። እኔ ንግግር አልፈራም። ስብሰባ እቀመጣለሁ። አበባውን የያዙና ሙሉ ቀንና አበባውን መንግስት ይሆኑ ችግር የለውም። እኛ የተናቅን ሰዎች ነን። ፍቅር ስለሆነ ነው የተናናቅ ነው። ስለዚህ እኔ የሸዋ ጠቅላይ ግዛት እዝህን ስለማላምንበት የቁም እስረኛ ለመሆን አልመጣም። ሁለተኛ ሰላሳ ምናምን የሚሉትን ነገር ልንገር፣ ስልክ መጥለፍ አይችሉም። ዝም ብለው ወሬ ሲያስወሩ ሳክስ ስልክ እየጠለፍን ነው ምናምን ምናምን ይላሉ። አንድ ሁለተኛ ስልክ ሳይሆን የሚጠልፉት ከአንዳንድ ቦታዎች ላይ ሳንቲም የሚሰጣቸው ሰዎች እከሌ ምን አለውን በወሬ ነው እያስወሩ። አሁን ለምሳሌ ወዳጅ የሆነ ሰው እንዲልህ ይደረግና ያ ሰውዬ record አድርጎ በ call record በምናምን እንጂ የሚሰማ